እንደምን አድራችኋል ተመልካቾቻችን፣ እንኳን ለጥምቀት በዓል በሰላም አደረሳችሁ። በትላንትናው ዕለት እንግዲህ የከተራ በዓል እየተከበረ ነበር። ደግሞ ታቦታት በተዘጋጀላቸው ማደሪያ ስፍራ አድረው ዛሬ ወደ መንበራቸው ለመመለስ የተለያዩ ሃይማኖታዊ ስርዓቶች እየተከናወኑ ይገኛሉ። በትላንትናው ዕለት ወደ 16 የሚጠጉ ታቦታት እዚህ አርፈው ነበር። ደግሞ ዛሬ በደሴቶች ዙሪያ የሚገኙ ታቦታት ይመለሳሉ ወደ መንበራቸው ማለት ነው። የቅዱስ ሚካኤል ታቦት ደግሞ በነገው ዕለት የሚመለስ ይሆናል። ቀሪዎቹ በየብስም በደሴቶችም የሚገኙ ታቦታት ዛሬ ወደ መንበራቸው ይመለሳሉ ማለት ነው። ምእመናንም እንግዲህ ከዚህ ስፍራ ተገኝተው አባቶች ባህረ ጥምቀቱን እየባረኩ ወደ በኋላ ላይም ደግሞ ጸበል እየረጩ የተለያዩ መንፈሳዊ ስርዓቶች ይከናወናሉ። አሁንም በያላችሁበት መልካም በዓል ይሁንላችሁ። እንኳን አደረሰ። እንተዋወቅ።
እንኳን አብሮ አደረሰን። መምህር ዲበኩሉ ጌታነህ እባላለሁ።
ናትናኤል ብቻ እባላለሁ።
ራሄል እባላለሁ።
መዘምርት ረድኤት እባላለሁ።
እንኳን አደረሱት እናቴ። እንተዋወቅ።
እንኳን አብሮ አደረሰን።
ደስታዎት ፊቱ ላይ በጣም ያንጸባርቃል። ምን እየተሰማዎት ነው?
አገሪቷ ሰላም ስለሆነች፣ ሰላም ካልሆነ አንወጣም። ሰላም ስለሆነ ወጣን። እግዚአብሔር የተመሰገነውን ሁሉም ነገር ደስ ይላል። አሁንም ደግሞ ለሁሉም ሀገር እግዚአብሔር ይባርክ፣ ሀገራችን ትባረክ። አዎ።
ታቦታት እንግዲህ በሌሎች ስፍራ በየብስ ላይ ነው ጉዞ የሚያደርጉት። እዚህ ባቱ ዘዋይ ደንበል ሐይቅ ደግሞ በውሃ ላይ ነው የታቦታት ጉዞ የሚደረገው። አሁንም ደግሞ ሰዓቱ ያው አባቶች ጸበሉን ባርከው ምእመናንን ጠበል እየረጩ ነው የሚገኙት። ከዛ በኋላ ደግሞ ታቦታት የመልስ ጉዞ ያደርጋሉ። እንዴት ያለ ስሜት አለው ግን በውሃ ላይ ጥምቀትን ማክበር?
በጣም በጣም ደስ ይላል። ያው ከተማቱም በባህር የተባረከች ስለሆነች ሁሉም ነገር እግዚአብሔር ይመስገን ምንም አይልም፣ አሪፍ ነው።
ጥምቀት እንግዲህ ቀጥታ literally ትርጉሙን ስንመለከት ውሃ ውስጥ ገብቶ መዘፈቅ መነከር ማለት ነው። ግን ደግሞ ፍካሪያዊ የሆነ ትርጉሙን ስናየው መወለድ የሚል ትርጉም የሚሰጠን ቃል ነው። በአጠቃላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሰባቱ ሚስጥራተ ቤተክርስቲያን አንዱ ወይም ለሚስጥራት ሁሉ በር የሆነው፣ ለሌሎቹ መንፈሳዊ ትሩፋቶች ሁሉ በር የሆነው ጥምቀት ነው ማለት ነው።
ኢየሱስ ክርስቶስ ለምን መጠመቅ አስፈለገው?
እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር ከሰማያ ሰማያት ወርዶ 30 ዘመን ሲሆነው ከገሊላ ተነስቶ ወደ ዮርዳኖስ ሄዷል። በዮርዳኖስ ከሄደ በኋላ በባሪያው እጅ በመጥምቀ መለኮት በቅዱስ ዮሐንስ እጅ ተጠምቋል። እና የተጠመቀበት አብይ ምክንያት አንደኛው ትህትና ሊያስተምረን ነው። ሁለተኛ ደግሞ ስርዓትን ሊሰራልን ነው። እሱ ተጠምቆ እኛን ተጠመቁ ሊለን መሪ አድርጎ ነው አድርጎ የሚለን እና ተጠምቆ ተጠመቁ ሊለን የጥምቀትን ስርዓት ሊሰራልን በዮርዳኖስ ተጠመቀ። ሶስተኛው ምክንያት ነቢያቱ ትንቢት ተናግረዋል። በብሉይ ኪዳን የነበሩ ነቢያት የተለያየ አይነት ትንቢትን ስለ ጥምቀት ተናግረዋል። ያ ትንቢት ፍጻሜ የሚያገኘው በኢየሱስ ክርስቶስ በኩል ስለሆነ ትንቢቱን ለመፈጸም ክርስቶስ መጥቷል። ምክንያቱም እኔ ሕግንና ነቢያትን ልሽር አልመጣሁም ልፈጽምም እንዳለ የነቢያቱን ትንቢት ሊፈጽም ኢየሱስ ክርስቶስ ተጠምቋል። ሌላው ግን የተጠመቀበት area ው በራሱ ቦታው ዮርዳኖስ ነው። ዮርዳኖስ ደግሞ ከላይ ሲነሳ አንድ ነው። ከሆነ ጊዜ ከሄደ በኋላ ዮርና ዳኖስ በሚባሉ ሁለት ወንዞች ይከፈላል። ዮር ወደ ሕዝብ ይፈሳል፣ ዳኖስ ደግሞ ወደ አሕዛብ ይፈሳል ማለት ሁለቱ ሂደው የተገናኙበት ነው። ስለዚህ ሕዝብንና ሕዝብን አንድ ላደርግ ነው የመጣሁት ብሎ የተጣሉትን ሊያስታርቅ፣ የተለያዩትን ሊያስታርቅ፣ በሀሳብም በባህልም በብዙ ነገር የማይግባቡ ሁለት አካላትን አንድ ሊያደርግ የመጣ የአንድነት የፍቅር መገለጫ ሊሆን ክርስቶስ ኢየሱስ ተጠምቋል ማለት ነው። በዛ ደግሞ የትውልዱ ሁሉ የዕዳ ደብዳቤ ዮርዳኖስ ላይ ተቀብሮ ነበር። የአዳምና የሔዋን ደብዳቤ ጠላት ዲያብሎስ ባሪያዎቹ እንዲሆኑ አስፈርሞ በሁለት ኮፒ አድርጎ አንዱን በሲኦል አንዱን በዮርዳኖስ ቀብሮት ነበርና ያን የትውልዱን ሁሉ የዕዳ ደብዳቤ ለመቅደድ ነፃ ሊያወጣን ነፃነታችንን ሊያውጅ በዮርዳኖስ ወንዝ ጌታችን ኢየሱስ ክርስቶስ ተጠምቋል ማለት ነው። ያንን አብነት አድርገን እኛ ኦርቶዶክሳውያን ወደ ባህረ ጥምቀት ወርደን ያንን የክርስቶስን ፍኖት ተከትለን እንጠመቃለን ማለት ነው።
ደስታዬን ምንም የምገልጸው ነገር የለም። ደስ ብሎኛል። እግዚአብሔር የተመሰገነ ይሁን።
እናቶችም ደግሞ ጥምቀትን ሲያከብሩ በተለየ መንገድ ነው እዚህ አካባቢ ብለውኛል። እንዴት ባለ መልኩ ነው? እስኪ እርስዎ ይንገሩ።
እንዘምራለን፣ ያው የእግዚአብሔርን ስም እየጠራን እናከብራለን። አለባበሳችንም አሳምረን በመዝሙር ዘፈን በአሁን ሰዓት የለም፣ መዝሙር ነው። የእግዚአብሔርን ቃል እየሰማን ነው እና እግዚአብሔር
ስለዚህ ደስታችሁን በተለያየ መንገድ ነው የምትገልጹ።
ይሆናል። አዎ፣ በሁሉም በኩል እግዚአብሔር የተመሰገነ ይሁን።
ለጥምቀት በዓል ዘማሪያን በጣም ብዙ ሃይማኖታዊ ስነ ስርዓቶችን እያከናወኑ ነው። ቀደም ሲልም ደግሞ በያሬዳዊ ዝማሬም ስታቀርቡ ነበረ። ለጥምቀት በዓል የመዝሙር ጥናት ከመቼ ጀምሮ ነው የምትዘጋጁት?
ያው ከአንድ ወር በፊት መዝሙር ጥናት እንዘጋጃለን። አምስት አድባራቶች አሉ። ሁሉም እኩል ነው የሚዘጋጀው። ታቦት አሳዳሪ የሆነው ደብር ለሁሉም ኮፒ በማድረግ መዝሙሮቹን ይበትንልናል። በአንድ ላይ በህብረት እናጠናለን ማለት ነው ሁላችን።
ምን አይነት መዝሙሮች ነው ለጥምቀት በዓል የምትመርጧቸው የምታጠኗቸው?
ያው የጥምቀት መዝሙሮች፣ ከዛ ደግሞ ደብሩን የሚገልጹ መዝሙሮች የኪዳነ ምሕረት፣ የገብርኤል፣ የጊዮርጊስ፣ የሩፋኤል፣ የእስጢፋኖስ እነዚህ መዝሙሮች አንድ ላይ እናጠናለን። ለጥምቀት ማገልገል በጣም ትልቅ ደስታ ያለው ስሜት ነው የሚሰማው። በአመት አንድ የሚገኝ ነው። በውጭ የምናከብረው በዓል ስለሆነ ህዝቡም የሚማርበት ነው። እኛም ደግሞ ከህጻናት ከትንንሽ ልጆች ጀምሮ እስከ ትልልቆች ድረስ የሚያገለግሉበት ነው እና በጣም ታላቅ ደስታ ነው ያለው ማለት ነው።
ትናንት ታቦታት ምን ያህል ታቦታት ማደሪያ ስፍራቸው አደሩ? ዛሬስ ምን አይነት ሃይማኖታዊ ስርዓት እየተከናወነ ነው?
አዎ፣ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ አይነት መሰል በዓላት በጣም ብዙ ናቸው እና በድምቀት ከሚከበሩ በዓላት አንዱ በዚህ በባቱ ከተማ ላይ በዚሁ በምናየው ሀራ ደንበል ሐይቅ ላይ የሚከበረው በዓል ትልቁን ቦታ የሚይዝ ነው። ምክንያቱም የባህር ትርኢቶች አሉ። ክርስቶስ ወደ ባህር ነው የወረደው። እኛ ደግሞ ተፈጥሮ የሰጠችን ጸጋ የሰጠችን እና በከተማ ውስጥ የሐመረኖ ቅዱስ ኪዳነ ምሕረት፣ የደብረ ገነት ቅዱስ ጊዮርጊስ፣ የበዓታ ለማርያም ደብረ ስብሐት፣ የኢየሱስ ቤተ ክርስቲያን፣ የመድኃኔ ዓለም፣ የሩፋኤል እነዚህ ሁሉ አብያተ ክርስቲያናት በአንድ በዚሁ ሀራ ደንበል ሐይቅ ላይ ውብ በሆነ ሃይማኖታዊ ስነ ስርዓት ወጥተው በዓሉን እያከበርን እንገኛለን ማለት ነው። እንግዲህ ሁላችንም ጥምቀትን ስናስብ ክርስቶስ አብነት የሆነ አርአያ የሆነን ያለ ትልቁ ፍቅር የሚሰበክበት ነው። ሀገራችን በፍቅር ማማናይ መሄድ ይገባታል። ፍቅርን ማሰብ መቻል አለብን። ክርስቶስ አንድ ሊያደርግ ነው የተጠመቀው ካለኛ አንድ መሆን መቻል አለብን። በብሔር ሳንከፋፈል፣ በቋንቋ ሳንከፋፈል፣ በቦታ በጂኦግራፊያዊ ቀኑ ሳንከፋፈል አንድ ሆነን አንዷን ሀገራችንን መጠበቅ መቻል አለብን። የበዓሉ የመጨረሻ መልእክት ይሄ ነው።
እንኳን ለመላ የክርስትና እምነት ተከታይ በሙሉ እንኳን አደረሳችሁ።
ለመላ ኢትዮጵያውያን የክርስትና እምነት ተከታይ እንኳን አደረሳችሁ ልል እፈልጋለሁ። ለቤተሰቦቼ፣ ለሁሉም እንኳን አደረሳችሁ።
መልካም በዓል ይሁንላችሁ። እናመሰግናለን። እሺ፣ እንኳን አደረሰዎት። መልካም በዓል ይሁን።
አደረሰን ለሁላችንም፣ ለሀገር ለኢትዮጵያ በጠቅላላ እንኳን ለሁላችንም እንኳን አብሮ አደረሰን።
የጥምቀት በዓል እንግዲህ በዚህ በባቱ ከተማ እጅግ በጣም በደመቀ ሁኔታ ነው እየተከበረ የሚገኘው። እንደምትመለከቱት ምዕመናን በጣም በርካታ ናቸው። በሚያምር አልባሳት ተውበው ደምቀው ነው የሚገኙት። የተለያዩ ሃይማኖታዊ ስርዓቶችም እየተደረጉ ነበረ። እንዳያችሁት ደግሞ የሃይማኖት አባቶች ባህረ ጥምቀቱን ባርከው ምዕመናንን ጠበል እየረጩ ያሉበት ሰዓት ላይ ነው የምንገኘው። ታቦታት የመልስ ጉዞ በውሃ ላይ ደግሞ ያደርጋሉ ማለት ነው፣ ወደ መንበረ ቦታቸው ማለት ነው። እዚህ የማደሪያ ስፍራቸው ወደ 16 የሚጠጉ ታቦታት እዚህ አርፈዋል። የዘንድሮ ዓመት ደግሞ ተረኛው የቅዱስ ጊዮርጊስ ሰንበት ተማሪዎች የተለያዩ የመዝሙር ጥናት በማድረግ ሲዘጋጁ ነበር። ደግሞ ያሬዳዊ ዝማሬም አቅርበዋል። የተለያዩ ሃይማኖታዊ ስርዓቶች ተደርገዋል። ትምህርተ ወንጌልም ለምእመናኑም ደርሷል። ተመልካቾቻችን የጥምቀት በዓል በባቱ ከተማ በጣም የተለየ ነው። ደግሞ ከጀርባ እንደምትመለከቱት በደንበል ሐይቅም ደግሞ የታቦታት የመልስ ጉዞ ይደረጋል። በየብስ ላይ ከማክበር ባልተናነሰ መልኩ የተለያዩ ስርዓቶች፣ ሁነቶች እዚሁ በውሃ ላይ ይደረጋል ማለት ነው። ታዲያ የባቱ ከተማ ደግሞ የጥምቀትን በዓል ለማክበር የሚመጡ እንግዶችን ለመቀበል ሰፊ የሆነ ዝግጅት ቀደም ብላ ነው የጀመረችው። ምዕመናኑንም እንዲሁም ደግሞ ከውጭ የሚመጡ ጎብኚዎችም ጭምር እዚህ ስፍራ ላይ የተለያዩ እንግዳን የሚቀበሉ ትርኢቶች፣ ስርዓቶች ሲደረጉ ነበር። በእውነት እጅግ በጣም ደስ የሚል አከባበር ነበር። በዚህ ስፍራ ተገኝቶ ይህን በዓል መታደም ከመታደል በላይ ነው። በቃ መመረጥ እንደማለት ነው። እኔ የተሰማኝ በግሌ ደስ ይላል። ኢትዮጵያ እንግዲህ በተለያዩ ስፍራዎች የጥምቀት በዓል ይከበራል። ሁሉም የራሱ መልክ አለው፣ የራሱ ውበት አለው። እዚህ በውሃ ላይ ማክበርም እንዲሁ በጣም ደስ የሚል ባህላችን እሴታችን በጠበቀ መልኩ ሃይማኖታዊ ስርዓቱንም ባልጣሰ መልኩ ነው እየተከበረ ያለው። በድጋሚ መልካም በዓል ይሁንላችሁ።
በጎል በጎል